ንጉሥ ውእቱ ክርስቶስ፣ ክርስቶስ ንጉሥ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ንጉሥ ነው። አንድም ክርስቶስ ከዓለም በፊት ንጉሥ ነው። በዓለም ላይ የምትኖሩ የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ወርኃ ክረምቱን ባርኮና ቀድሶ የሰጠን አምላክ ክብርና ምስጋና ለስሙ ይሁን። ቅዱስ ያሬድ ያርኅው ክረምተ በበዓመት፣ በየዓመቱ ወይም በዓመት ክረምትን ያስገባል፣ በጋን ያወጣል፣ ክረምትን ያወጣል፣ በጋን ይተካል። ክረምትና ማን ነው? ክረምትና በጋ ይፈራረቃሉ። ቅዱስ ዳዊትም እንዲህ ብሎ አስቀድሞ ተናግሯል። ምንድን ነው ያለው? አንተ ፈጠርከ ፀሐየ ወወርኃ፣ ፀሐይን ጨረቃን አንተ ፈጠርክ። ወአንተ ገበርከ አድባረ ምድር ኩሎ፣ ምድሩንም ተራራውንም ሰማዩንም ወንዙንም ኮረብታውንም አንተ ፈጠርክ። ክረምተ ወሐጋየ ዘአንተ ፈጠርከ፣ ክረምትና በጋውንም አንተ ፈጠርክ። በሌላ መልኩ ክረምትና በጋን አንተ ታፈራርቃለህ፣ አንተ ታፈራርቃለህ። ዘፍጥረት 8:22 ላይ ክረምትና በጋ፣ ቀንና ሌሊት፣ መዝራትና ማጨድ፣ ብርድና ሙቀት እነዚህ በአንተ ይፈራረቃሉ ተብሏልና፣ ወይም ደግሞ እስከ ዘላለም አፈራርቃለሁ፣ እስከ ዘላለም ይታያሉ ይገኛሉ ብለህ የተናገርከውን ቃል ኪዳንህን አስብ ማለት ነው። እና ክረምቱ ከገባ ያው እንግዲህ ከሰኔ 26 ጀምሮ ገብቷል። ከሰኔ 26 እስከ ሐምሌ 19 ያለው ዘሪ የሚዘራ፣ ዘር የሚዘራ፣ መሬት የሚታረስ፣ ቡቃያ የሚበቅል፣ ልምላሜ ይህንን የምናይበት ነው። በሌላ መልኩ አቧራው ደረቁ ተወግዶ ውሃ ንግስናውን የሚይዝበት፣ የውሃ አሸናፊነት የደረቅ ነገር ተሸናፊነትን የምናይበት ጊዜ ነው ማለት ነው። ደመና ዝናብን ተሸክሞ ዝናብ ደግሞ በመሬት ላይ ዘንቦ ቡቃያ የሚያበቅልበት ጊዜ ይሄ አሁን ባለንበት ሰዓት ይሄ ነው። የነገው እሁድ ሰንበት መዝሙር ንጉሥ ውእቱ ይባላል። ከዚህ ቀደም እንደምንነጋገረው መጀመሪያ መዝሙሩን፣ ከዚያ መልእክታቱን፣ ከዚያ ምስባኩን፣ ከዚያ ደግሞ ወንጌሉን አጠር መጠን አድርገን ነው የምንመለከተው። እግዚአብሔር አምላክ ሁላችንን የሚያስተምረን ምንድን ነው የሚለው? ንጉሥ ውእቱ ክርስቶስ፣ ንጉሥ ውእቱ ክርስቶስ ይልና ይደግመዋል። ንጉሥ ውእቱ ክርስቶስ፣ ንጉሥ ውእቱ ክርስቶስ መሐሪ ውእቱ ይላል። ይህን ሲተረጉመው ክርስቶስ ከዓለም በፊት ንጉሥ ነው፣ ክርስቶስ ይቅር ባይ ነው ይላል። እግዚአብሔር አምላክ ሁላችንን ይቅር ይበለን። በማወቅም ባለማወቅም በምንሰራው ኃጢአት እግዚአብሔር አምላክ ይቅር እንዲለን መልካም ፈቃዱ ይሁንልን። ይቀጥልና ይሁብ ዘርአ ለዘራኢ ይላል። ለሚዘራ ዘርን ይሰጣል፣ የተዘራውንም ለምግብ እንዲሆን ፍሬያማ ያደርገዋል። ይሁብ ዘርአ ለዘራኢ ያሠምር እክለ ለሲሳይ። አዎ፣ ለሚዘራ አለ፣ ለሚዘራ ዘርን ይሰጣል፣ የተዘራውንም ለምግብ እንዲሆን ምን ያደርጋል? ፍሬያማ ያደርገዋል። ለምን? የሚዘራው ሁሉ ሁሉ አይበቅልም። የሚዘራው ሁሉ ሁሉ ወፍ አይበላውም። አዎ፣ ሐዋርያው ቅዱስ ጳውሎስ ምን ይላል? አንተ የዘራኸው ይሞታል፣ የሞተው ይበቅላል፣ የበቀለው ቅጠል ያወጣል፣ ቅጠል ያወጣው ያብባል፣ ያበበው ደግሞ ፍሬያማ ይሆናል። ሰውም ይሞታል፣ ይሞታል፣ ይነሳል፣ ይነሳና የትንሣኤ ዘጉባኤ ባለቤት ይሆናል ይላል። ይህ ነው በምሳሌ የሚናገረው። ስለዚህ ለሚዘራ ዘርን ይሰጣል፣ የተዘራውንም ለምግብ እንዲሆን ያደርጋል ማለት ነው። መጀመሪያ ቡቃያ፣ ቀዳማዊ ሣዕረ፣ መጀመሪያ ቡቃያ፣ ደኃራዊ ሰብለ፣ ከዚያ ልምላሜ ወእምሰብል ፍጹመ ስርናይ፣ ከዛ ደግሞ ፍጹም ፍሬ እንዲሆን የሚያደርገው ማን ነው? እግዚአብሔር ነው ማለት ነው። ይቀጥልና ያነሥኦ እምድር ለነዳይ ይላል። ችግረኛውን ከድህነቱ ያነሳዋል። አዎ፣ የመሬት ችግር አለ፣ የዘር ችግረኛ አለ። አዎ፣ የጉልበት ችግረኛ አለ፣ የአመለካከት ችግረኛ አለ። ችግረኛውን ከመሬት ያነሳዋል ይላልና ችግረኛውን ሁሉ እግዚአብሔር ከፍ እንዲያደርግልን መልካም ፈቃዱ ይሁንልን። ዘኢየሐይድ ሥልጣኖ ዘይኤዝዝ ትፍሥሕተ ለጻድቃኒሁ ይላል። ይህን ደግሞ ሲተረጎም ምን ይላል? ችግረኛውን ከድህነቱ ያነሳዋል ካለ በኋላ ያበለጽገዋል። ለወዳጆቹ እውነተኛ ደስታን የሚያድል ስልጣኑ የማይቀሙት ንጉሥ ክርስቶስ ነው። አንድም ስልጣኑን ልዕልናውን የማይቀሙት ባለስልጣን ክርስቶስ ነው ይላል። ዘኢይሐይድዎ ማለት ስልጣኑን የማይቀሙት፣ ይልቁንም የማይሾሙት ሹም፣ የማያበድሩት ባለጸጋ፣ አጨብጭበን የማንሾመው አጨብጭበን የማናወርደው ዘላለማዊ ንጉሥ፣ ራእይ 19 ላይ የነገስታት ንጉሥ፣ የአማልክት አምላክ፣ የጌቶች ጌታ ይባላል አለ። ማን ነው? መድኃኔዓለም ኢየሱስ ክርስቶስ። ይህንን ነው የሚናገረው። ምንድን ዘኢይሐይድዎ ስልጣኑ ዝኤዝዝ ትፍሥሕተ ለጻድቃኒሁ ካለ በኋላ ገባሬ ሕይወት ያርኁ ክረምተ በበዓመት ንጉሥ ውእቱ ክርስቶስ። ገባሬ ሕይወት ይለዋል። የሚገርም ነገር ነው። ገባሬ ሕይወት ክርስቶስ ነው የሚለው። እርሱ የሕይወት መገኛ በመሆኑ የፈጠራቸው ሁሉ ያርፉ ዘንድ ለዕረፍት ሰንበትን ሰራ። ክረምትን በየዓመቱ ያመጣል። አዎ፣ ክረምትን በየዓመቱ ያመጣል ይላል። እንግዲህ አሁን ክረምት ሰዎች ወደው የሚሰጡን ጠልተው ደግሞ የሚነሱ ሳይሆን ክረምትን የሚያፈራርቅ እሱ ነው ማለት ነው። ይህንን መክብብ 11:1 ላይ፣ ኢሳይያስ 48:8 ላይ፣ ሆሴዕ ደግሞ 10:12 ላይ ስንመለከት የክረምት ባለቤት እግዚአብሔር አምላክ እንደሆነ፣ ክረምትና በጋን የሚያፈራርቅ እሱ እንደሆነ፣ ሰዎች ወደው የሚሰጡን ጠልተው ደግሞ የሚነሱን እንዳልሆነ፣ ክረምት የእግዚአብሔር ስጦታ እንደሆነ እነዚህ ቅዱሳት መጻሕፍት እንደ አጠቃላይ ይናገራሉና የዝናሙ ባለቤት እግዚአብሔር መሆኑን አምነን እግዚአብሔርን አንተ ዝናምን በሰዓቱ የምታስገባ የምታስወጣ አንተ ስለሆንክ እውነተኛውን ዝናም ስጠን ብለን እንድንለምነው እግዚአብሔር ይርዳን። በሌላ መልኩ ሰአሊ ለነ ማርያም ኀበ ወልድኪ፣ እመቤታችን ሆይ ከልጅሽ ለምኚ፣ ከመ ያዝንም ለነ ዝናመ ምሕረት እምነቅዐ ገነት፣ የገነት ምንጮች ተከፍተው የምሕረት ዝናብ እንዲዘንብ፣ አንድም የገነት ደጆች ተከፍተው የምሕረት ዝናብ ዘንሞ ቡቃያ በቅሎ እንድናይ፣ በሌላ መልኩ የመዓት ዝናብ እንዳይሆን የምሕረት ዝናብ እንዲሆንልን ወይም ደግሞ እንዲልክልን ለምኝልን ይላል። ስለዚህ ንጉሥ ውእቱ ክርስቶስ፣ አዎ ክርስቶስ ከዓለም በፊት ንጉሥ ነው። በሌላ መልኩ ክርስቶስ ንጉሥ ነው። ይህንን አንድ ድጋፍ እንስጠው። መዝሙረኛው ልበ አምላክ ዳዊት እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ከዓለም አስቀድሞ ንጉሥ ነው። ዓለምንም ፈጥሮ ንጉሥ ነው። ዓለምንም አሳልፎ ንጉሥ ነው። አንድም እግዚአብሔርማ ከዓለም አስቀድሞ ንጉሥ ነው። ይልቁንም ዓለምን ፈጠረና ዓለሙን ይመግባል፣ ዓለሙን ይገዛል፣ ዓለሙን ያኖራል። በሌላ መልኩ ከዓለም በኋላም ደግሞ ንጉሥ ነው። በሌላ መልኩ ዓለምን ፈጥሮም ንጉሥ ነው። በድንግል ማርያም ማኅፀን ተጸንሶም ንጉሥ ነው። ተወልዶም ንጉሥ ነው። እየተዘዋወረ ሲያስተምርም ንጉሥ ነው። ሲጠመቅም ንጉሥ ነው። ሲጾምና ሲጸልይ በቆሮንቶስ ገዳም ንጉሥ ነው። 3 ዓመት ከ3 ወር እየተዘዋወረ ሲያስተምርም ንጉሥ ነው። እንደገና በቀራንዮ በመስቀል ላይ ሲሰቀልም ንጉሥ ነው። ይህን አይሁድ መስክረውታል። ኢየሱስ ናዝራዊ ንጉሠ አይሁድ፣ ንጉሥ አንተ አምላካችን ማን ነው? ንጉሣችን አይደለም፣ አምላካችን አይደለም ብለው ከካዱት በኋላ በመስቀሉ ላይ ይሄ ፊት ለፊታችን የተሰቀለው የአይሁድ ንጉሥ ኢየሱስ ክርስቶስ ነው ብለው መስክረውለታል። አፋቸውን ከፍቶ ፊታቸውን ጸፍቶ ንጉሥ መሆኑን እንዲናገሩ አድርጓቸዋል ማለት ነው። ስለዚህ ንጉሥ ውእቱ ክርስቶስ፣ ክርስቶስ ንጉሥ ነው ነው የትምህርታችን መሰረታዊ መነሻ። ክርስቶስ ንጉሥ ነው። አለቀ። ክርስቶስ ንጉሥ ነው። ያውም የዓለም ንጉሥ፣ ያውም ደግሞ የዘላለም ንጉሥ፣ ያውም ቅድመ ዓለም የነበረ ንጉሥ፣ ያውም ድኅረ ዓለም ያለ ንጉሥ፣ ያውም ደግሞ ዓለምን አሳልፎ የሚኖር ንጉሥ፣ ንግስናውን ደግሞ የባህሪው የሆነ ከሰው የማይቀበለው ለሰው የማይሰጠው የራሱ ንጉሥ ይለናል። እንግዲህ ከሆነ ወደ መልእክቱ ስንሄድ ደግሞ አንደኛ ቆሮንቶስ ማነው ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 1 ላይ ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል። ቁጥር 10 ላይ አዎ ለሚዘራ ዘርን ለሚበላ ደግሞ እንጀራን የሚሰጥ እርሱ የምትዘሩትን ይሰጣችኋል። አሁን በዚህ በክረምቱ አስቀድሞ ዘር ያላዘጋጀ ሰው ዘር በዚህ ሰዓት ላይ ምን ይባላል? ሰርገኛ መጣ በርበሬ ቀንጥሱ የሚባል ነገር አለ ማለት ነው። ሰኔ ላይ ዘር ፍለጋ አይሆንም፣ ሐምሌ ላይ ዘር ፍለጋ አይሆንም። ነገር ግን ምን ይላል? ፈጥኖ ለሚለምንና ለሚጥር ለዘሪ ዘርን ይሰጣል። ሲሳየነ ዘለለዕለትነ የዕለት እንጀራዬን ስጠኝ ለሚለው ደግሞ የዕለት እንጀራውን ማን ይሰጣል? እግዚአብሔር ይሰጣል ነው የሚለው። ይህንን ነው የሚናገረው። ስለዚህ እንድገመው። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 1 እስከ 15 ባለው ነው ያለው። ኃይለ ቃሉ 10 ላይ ነው። ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል። ለተቸገሩት እንዲሰጥልን የእግዚአብሔር አምላካችን መልካም ፈቃዱ ይሁንልን። ሁለተኛው ደግሞ ያዕቆብ 3:13 እስከ 18 ያለው ነው። የጻድቅን ፍሬ ሰላምን ለሚያደርጓት ሰዎች በሰላም ይዘራል። ወይም ደግሞ የጽድቅን ፍሬ፣ ጻድቅ ማለተኛ ነው። ጽድቅ ማለት ደግሞ የጽድቅን ፍሬ፣ የእውነትን ፍሬ፣ የሰላምን ፍሬ፣ የጽድቅን ፍሬ ሰላምን ለሚያደርጓት ሰዎች በሰላም ይዘራል ይላል። አማኙ ገበሬ ከሰማይ የሚወርደውን ዝናብ ሳይጸየፍ ወይም ሳይሳቀቅ እንበለው፣ ሳይሳቀቅ ማሳ ላይ ያለውን ጭቃ ሳይጸየፍ እግዚአብሔርን አምኖ ዘሩን አውጥቶ ይዘራል። ምን እንደሆነ አያውቅም። ይተኛል፣ ይነሳል፣ ያርማል፣ ያሳርማል፣ የአረም መድኃኒት ይረጫል። ቡቃያ፣ ልምላሜ፣ አበባ፣ ፍሬ ያገኛል። አዎ እናት ትጸንሳለች፣ ትወልዳለች። መጀመሪያ ቡቃያ ሕፃንነት፣ ለምለሙ ወጣትነት፣ ፍሬው አረጋዊነት፣ ሽምግልና። እንዲህ አድርጎ ነው እግዚአብሔር የሚያስተምረው። ይቀጥላል። የሐዋርያት ሥራ ምዕራፍ 14 ቁጥር 13 15 ራሱን ያለ ምስክር አልተወም ይላል አምላክ። ክረምትና በጋ፣ ቀንና ሌሊት፣ ብርድና ሙቀት፣ ዘሪና አጫጅ ወይም መዝራትና ማጨድ የሚፈራረቁ በእርሱ እንደሆነ፣ ይልቁንም ደግሞ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በቀራንዮ ተሰቅሎ አንዱ መድኃኔ ዓለም ዓለሙን አንዱ መድኃኔ ዓለም ዓለምን ማዳኑን የሚመሰክሩ ራሱን ያለ ምስክር አልተወም ሲል በሐዋርያት ሥራ ይናገራል። በሌላ መልኩ ደግሞ መዝሙረኛው ልበ አምላክ ዳዊት እንዲህ ይላል፦ ዘያበቁል ሣዕረ ለእንስሳ ወሐመልማለ ለቅኔ እጓለ እመሕያው ከመ ያውፅእ እክለ እምድር። ለእንስሳ አው ሳርን የሚያበቅል ይልቁንም ደግሞ ችግረኛውንም የሚያስብ፣ ወሐመልማለ ለቅኔ እጓለ እመሕያው ከመ ያውፅእ እክለ እምድር፣ ከመሬት እህልን ያወጣ ዘንድ ገበሬው ይዘራል፣ እግዚአብሔር ደግሞ ያበቅላል። አርዮ ለትለሚሃ ትለም ወአስምሮ ለማእረራ ዝራእ ወበነጠብጣብከ ትበቁል ተፈሢሓ፣ በሚወርደው ነጠብጣብም በደስታ ትበቅላለች የሚለውን ይተረጉማል ማለት ነው። ወደ እንግዲህ ወንጌሉ ስንሄድ እንዲህ ይላል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ከባለፈው ያለውን ነው የሚተረጉመው። ማቴዎስ 13 ከ18 ጀምሮ ያለውን ነው። ምንድን ነው ምሳሌውን ተርጉምላቸው የሚል ነጥብ ነው የሚመጣው። ምሳሌው አስቀድሞ ምንድን ነበረ ይሄ የተነገረው? ሉቃስ 8 ማቴዎስ 13 ላይ ናሁ ወፅአ ይዝራእ ዘይዘርእ ወእንዘ ይዘርእ፣ ዘሪ ዘር ወይም ዘሩን ሊዘራ ወጣ የሚለውን ነው የሚተረጉመው የዛሬው ወንጌል። ምንድነው? ምሳሌውን ንገረን ብለው ሐዋርያት የጠየቁበትን ጥያቄ ነው የሚያመጣው። ምን ይላል ወንጌሉ? እነሆ ዘሪ ዘር ሊዘራ ወጣ ይላል። ሉቃስ 8 ማቴዎስ 13 ባለፈው ተማምረናል። አሁን መጨረሻው ላይ ምሳሌውን ንገረን የሚለው ነው። ምሳሌ የጠየቁበት ምንድን ነው? ዘሪው ሲዘራ መንገድ ላይ የወደቀ አለ፣ አለት ላይ የወደቀ አለ፣ እሾህ ላይ የወደቀ አለ፣ መልካም መሬት ላይ የወደቀ አለ። ስለዚህ እሾህ ላይ መንገድ ላይ የወደቀውን ወፎች በሉት፣ አለት ላይ የወደቀው ደረቀ፣ እሾህ ላይ የወደቀ እዚያው ቀረ፣ መልካም መሬት ላይ የወደቀ ቶሎ በቀለ። ይህንን አዎ ነግረህናል። ምንድን ነው ያልከን? መንገድ ላይ የወደቀው ወፎች ይበሉታል፣ ይልቁንም ቢበቅልም ሰዎች ይረገጡታል አልከን። እውነት ነው። ሁለተኛው ደግሞ አለት ላይ የወደቀው ደግሞ ይበቅላል ለጊዜው፣ ስር ስለማይሰድ ወደ ስር ይደርቃል አልከን። እውነት ነው፣ እናምናለን። ሶስተኛው እሾህ ውስጥ የወደቀው ደግሞ እሾህ አንቆ ይዘዋል፣ እዚያው ላይ ደግሞ ነፍሳትም ይበሉታል፣ በቃ ጥቅም የለውም አልከን። አራተኛውና የመጨረሻው መልካም መሬት ላይ በበጋ መልካሙ ገበሬ ጥሩ አድርጎ ያረሰውና ያለሰለሰው መሬት ደግሞ አበቀለ፣ 30፣ 60፣ 100 ስለ አንዱ ፋንታ ሰጠ ብለህ አስተምረህናል። ይሄ ምሳሌው ነው። ወርቁን ንገረን አማናዊውን አሉት። አሁን ከዚህ በኋላ የሚተረጉመው ይህንን ነው። የዛሬው ወንጌል እንግዲህ ለሐዋርያት ወኢተናገሮሙ ዘእንበለ ምሳሌ፣ እከሥት በምሳሌ አፉየ ወእነግር አምሳለ ዘእምትካት፣ በምሳሌ አንደበቴን እገልጣለሁ፣ አንድም በምሳሌ እነግራችኋለሁ የሚለውን ነው የሚተረጉመው። እና ምን ይላል? ዘራኢሁሰ ካህን ውእቱ ወገራህቱኒ ዓለም ውእቱ። ዘሪ የተባለ ካህኑ ነው። ዘሪ የተባለ ማለት ነው። ዘሩ ደግሞ የእግዚአብሔር ቃል ነው። መሬት የተባለ ደግሞ የሰዎች ልብ ነው ማለት ነው። አሁን ባጭሩ ኢየሱስ ክርስቶስ እኔ ማለት ነው ወደ ራሱ ዓለምን ለማስተማር ወደዚህ ዓለም መጣሁ። ኀበ እሊአሁ መጽአ ወእሊአሁሰ ኢተወክፍዎ፣ ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም። ወደዚህ ዓለም መጣሁ፣ መጣሁና ማስተማር ጀመርኩኝ። ቃሌን ለእናንተ መናገር፣ ለሕዝቡ መናገር ጀመርኩኝ። ስለዚህ አንዳንዱ ሰማኝ፣ ሰምቶኝ ግን ሰይጣን መንጥቆ አወጣበት። የነገርኩትን ያስተማርኩትን የቃሌን ትምህርት የእጄን ታምራት አይቶ ያስተማርኩትን ወንጌል ተመልክቶ፣ ነገር ግን ወዲያውኑ አልቆየም፣ ሰይጣን አሳተው። አዎ ወፎች ለቀሙት ማለት ወፍ ማለት ሰይጣን ማለት ነው፣ ዲያብሎስ ማለት ነው፣ ሳጥናኤል ማለት ነው። ወሰደበት ማለት ነው። የተነገረውን መልካም ነገር እንዳይፈጽመው ወሰደበት ማለት ነው። ተረጉመላቸው። ሁለተኛው ጥንጫ ነው። ጥንጫ ማለት ለጊዜው የሚሰማ፣ ጥንጫ ለጊዜው ያበቅላል፣ በበነጋው የለም ያደርቀዋል። ጥሩ ሆኖ የሚሰማ፣ ጆሮውን ዓይኑን ወደ እኔ አድርጎ የሚመለከት፣ ነገር ግን መከራ በመጣ ጊዜ የማይችል፣ ረሃብ ቢመጣ፣ ስደት ቢመጣ፣ መታረዝ ቢመጣ፣ አዎ በምግብ ምክንያት፣ በረሃብ ምክንያት፣ በሀብት ምክንያት፣ በገንዘብ ምክንያት ምን የሚያደርግ ማለት ነው? ሃይማኖትን የሚክድ ማለት ነው። ባጭሩ ተረጎመላቸው። ቀጠለ እሾህ የተባለው። እሾህ የተባለው ደግሞ በብዙ ትርጉም ነው የሚነገረው። ለምሳሌ ሀብት እሾህነት ሊያመጣ ይችላል። ጊዜ እሾህነት ሊያመጣ ይችላል። ስልጣን እሾህነትን ሊያመጣ ይችላል። እንደገና አንደበት፣ እንደገና ደግሞ መኖር፣ እንደገና ደግሞ ቋንቋ፣ ተራራ፣ እኒህም ሁሉ ይተረጓል። ዝሙት፣ ክፉነት፣ ሌብነት፣ ስግብግብነት፣ ሆዳምነት፣ እነዚህ ሁሉ እሾህ አነቀው ማለት መጥፎ ባህሪ ማለት ነው። መጥፎ ስራ ማለት ነው። ለምሳሌ ሰው መግደል መጥፎ ስራ ነው። ሰው መቀማት መጥፎ ስራ ነው። ሰው ማሳደድ መጥፎ ስራ ነው። በሰው ላይ በሐሰት መመስከር መጥፎ ስራ ነው። ይሄ አንቆ ያዘው። የተናገርኩትን ቃል ደግ ሁን፣ በጎ ሁን፣ መልካም ሁን፣ ነስሑ እስመ ቀርበት መንግሥተ ሰማያት፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ተብሎ የተነገረውን ቃል እግዚአብሔር ሰው በመግደልና ሰውን በማሳደድና ሰውን በማሳዘን አሳለፈው። ያ ሀብት የተባለው ያ እድሜ፣ ጊዜ ሀብት ሊሆን ይችላል። እውቀት ሀብት ሊሆን ይችላል። ያንን የተጠቀመው ለመጥፎ ነገር ነው ማለት ነው። ይህን ተረጎመላቸው። አራተኛው መልካም መሬት በ40 ቀን ወንዶች ሴቶች በ80 ቀን ተጠምቀው ሀብተ ወልድና ስመ ክርስትና ይዘው ስጋዊ እድገታቸውን በምግብና በልብስ፣ መንፈሳዊ እድገታቸውን ደግሞ በቃለ እግዚአብሔርና አው በክርስቶስ በፈሪሃ እግዚአብሔር የኖሩ እነዚህ ባለመቶ የተባሉ ሰማዕታት ናቸው። እንደነ ቅዱስ ጊዮርጊስ፣ እንደነ ፋሲለደስ፣ እንደነ ገላውዲዮስ ያሉ አንገታቸውን ለሰይፍ ስለ ሃይማኖታቸው የሰጡ 100 አፍርተዋል ማለት ነው። ባለ 60 የተባሉ ደግሞ መነኮሳት ናቸው። ዓለሙን ንቀው አለባበሱን፣ አመጋገቡን፣ አኗኗሩን ንቀው ገዳም ገብተው ንጽሕ ጠብቀው እግዚአብሔርና ሕዝበ እግዚአብሔርን የሚያገናኙ፣ የሚጸልዩ፣ የሚጾሙ፣ የሚጸልዩ፣ ከአጋንንት ጋር ድምፀ አራዊትን ጸብአ አጋርትን ታግሰው የሚኖሩ፣ ከረሃብ ጋር፣ ከጽም ጋር፣ ከጸሎት ጋር፣ ከምስጋና ጋር የሚኖሩ እነዚህ ባለ 60 ናቸው አለና ተረጎመላቸው። አራተኛውና ማን ነው? የመጨረሻው ደግሞ ባለ 30 የተባሉት ደግሞ በትዳር ውስጥ የሚኖሩ፣ ትዳራቸውን ጠብቀው የያዙ፣ ልጆቻቸውን ያሳደጉ፣ በትዳራቸው ላይ ያልማገጡ፣ በትዳሩ ላይ ያልማገጠ፣ በትዳሩ ላይ ያልማገጠች፣ ትዳሩን ያከበረ፣ ትዳሯን ያከበረች፣ ልጃቸውን ተንከባክበው ያሳደጉ ያስተማሩ እነዚህ ናቸው አለና ተረጎመላቸው ይላል። ከዚህ በኋላ አንድ ትርጉም መጣ። ይህችን ናገርና እንጨርስ። ቁጥር 24 ላይ እንመልከተው። ማቴዎስ ወንጌል 13 ማለት ነው። አንድ ባለጸጋ ነበረ፣ ወይም አንድ ገበሬ ነበረ። ማሳም ነበረው፣ መሬትም ነበረው። ንጹሕ ስንዴ አመጣና በብርሃን ዘራ፣ በቀን ዘራ፣ እየታየ ዘራ፣ ሰዎች እያዩ ዘራ። አዎ። በኋላ ግን ተከታዮቹ አንድ ጥያቄ ጠየቁት ይላል። ምንድን ነው? እህሉ ማነው ዘሩ እየበቀለና እያደገ ሲሄድ በማሳው ላይ ያለው ሁለት አይነት ቡቃያ ነው። ምንና ምን? ስንዴና ክርዳድ ወይም እንክርዳድ። አዎ ይህን ነው የሚናገረው። ጠጋ አሉና ጌታ ሆይ የዘራኸው ንጹሕ ስንዴ ነው። ማሳይ ላይ ግን የሚታየው ማሳው ላይ የሚታየው ግን ክርዳድና ስንዴ ነው። እንዴት ነው አሉና ጠየቁት ይላል። አንድ ጥያቄ ልጠይቃችሁ። እኔ የዘራሁት ምንድን ነበር ንገሩኝ አላቸው። ስንዴ። ተናገሩ፣ ስንዴ። ተናገሩ፣ ስንዴ፣ ንጹሕ ስንዴ። ጥሩ። እኔ በብርሃን ጥሩ ስንዴ ዘራሁ፣ ጠላት ዲያብሎስ በጨለማ ክርዳዱን ወይም እንክርዳዱን ዘራበት አላቸው ይላል። በዚህም ጊዜ ምን አሉ? አይ እንግዳስ እናምናለን፣ አንተ የዘራኸው ስንዴ ነው። ጠላት መጥቶ ይህን ካደረገ እንንቀለውና እንክርዳዱን አድርቀን እናቃጥለው አሉና ጠየቁት ይላል። አይ ተዋቸው፣ አብረው ይደጉ፣ አብረው ይደጉ። ክርዳዱም እንክርዳዱ ወይም ደግሞ ስንዴውና እንክርዳዱ አብረው ይደጉ፣ አረሙና እህሉ አብረው ይደጉ፣ ቆሻሻውና ንጹሑ አብረው ይደጉ፣ ዘሩና ክርዳዱ አብረው ይደጉ። መጨረሻ ጊዜ አጫጆች ይመጣሉ። አጫጆቹ አዎ የሚዘራ አለ፣ የሚያጭድ አለ። የሚዘራ ዘርቷል፣ የሚያርም እንዲቆይ ተነግሮታል። ስለዚህ እነሆ በመጨረሻ ጊዜ ክርዳዱን ያቃጥሉታል፣ ስንዴውን ደግሞ ወደ ጎተራ ያስገቡታል። እስከዚያ ጊዜ ጠብቁ አላቸው ይላል። ምን ይላል ሲተረጉመው? አጫጆች የተባሉ መላእክት ናቸው፣ ክርዳድ የተባለ ዲያብሎስ ነው። አዎ ብሎ ተረጎመላቸው ነው የሚለው። ሰላም እግዚአብሔር ከሁላችን ጋር ይሁን። ንጉሥ ውእቱ ክርስቶስ፣ ክርስቶስ ንጉሥ ነው። ይቀጥላል ክረምት ስለሆነ።